ከሆነ ጊዜ በኋላ እኮ ምንም ነን፣ ምድር አታስታውሰንም። እንዲያውም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየህ፣ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን ጥሩ ትዝታ መሆን አይሻልም?
እውነት ነው። መጥፎ ትዝታ ከመሆን ጥሩ ትዝታ መሆን ይሻላል ብሏል ቀብራራዬ ማለት ነው። ቀብራራዬ አብርሾ አብርሾ ጎምላላዬ፣ እቺ ምድር እንግዲህ እኔ የበላይ ነኝ ስንል ሌሎቻችን ከታችን ገባና የበላይ ነን ወይም ደግሞ የበታች ነን ያሉ ሰዎች ይረገጡናል። አንድ ቀን ከምድር በታች መሆናችን የማይቀር ጉዳይ ነው። ስለዚህ መጥፎ ትዝታን አላስቀምጥም። ለሰው መናገር ያልፈለገው ትልቅ የሆነ በቃ የተሸከመው ነገር እንዳለ ይናገራል አብርሽ ማለት ነው። ምክንያቱም በእነዚህ ነገሮች በጣም ብዙ ነገሮችን እያስተላለፈ ነው። So በሩታ ጫናና እንዲሁም ደግሞ በነ ሮቤል እንዲሁም ደግሞ በሷ አለቅላቂዎች ማለት ነው፣ በሷ ሰዎች እንግዲህ ለስደት እንደተዳረገ የሚናገራቸው ነገሮች አሉ። So አንድ ቀን ያው እውነት ይወጣል ማለት ነው። ቀብራራዬ ማለት ነው። አይዞ አይዞ፣ ብቸኝነት እንዳይሰማ በቅርቡ ሄርሙዬ ትመጣለች። በቃ እንደ ሄርሚ ላይ በቅርቡ ከች እንላለን ማለት ነው። ስለዚህ ቀብራራዬ እንዳይሰማ ማለት ነው። አለቀ። ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ፣ እንግዲህ እንደምሰሙት አብርሽ ያው እያንዳንዱ ነገር ተራ እንዳለው ወይም ደግሞ በቃ እሱ እንግዲህ ብቻ በሆኑ ሰዎች ያው የሆነ ነገር እንዳለ ብቻ መልእክት እያስተላለፈ ነው ማለት ነው። እንግዲህ መግቢያው ላይ እንደሰማችሁት መጨረሻ ላይ አስገባላችኋለሁ ማለት ነው። በነገራችን ላይ ውዶችዬ የቀብራራው አብርሽ አድናቂዎች የዋህነቱን ደግነቱን የተረዳችሁ ብቻ አላችሁ ወይ? አለን በሉ። Like እያደረጋችሁ ነው፣ subscribe እያደረጋችሁ ነው። Comment ኣችሁ ሴት አለ ቀብራራዬ በሉልኝ comment ላይ ማለት ነው። ቀብራራዬ ቀብራራዬ አብርሽ በሉ ማለት ነው። አለንልህ፣ እሺ አለንልህ። ማንም ከዚህ በቃ አብርሽን የሚረዳው ጠፍቶ እዚህም እዚያም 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 ብታዋክበው ማለት ነው። ሩታ አዋክባ እንግዲህ ትናንት አይታችኋታል። ፈገግ ብላለች ማለት ነው። ከማርክ ጋር ሆና ፊቷ ደስታ ይነበብበታል። ምክንያቱም አላማዋ እቅዷ ስለተሳካላት ማለት ነው። እውነቱ ይሄ ነው። አላማና እቅዷ ይሄ ነበር፣ ተሳክቶላታል ማለት ነው። እና እዚያ ጋር መጦ ማስመሰሉ ምንም አስፈላጊ አይደለም ማለት ነው። ሩቲ ሩቲ ايش حبيبتي شو يا حبيبتي ተመቸሽ ወይ? ተመቸሽ ወይ? እንደ ተመቸሽ ግልጽ ነው ማለት ነው። እዚህ ጋር እንግዲህ እንዳልኳችሁ ያለውን አስተያየት ነው የምንናገረው። ግን አብዛኞቻችሁ አብርሽ ያጠፋ፣ አብርሽ እንደዚህ ያደረገ፣ አብርሽ ነው የበደላት፣ አብርሽ ነው እንዴ! ምን አድርግ ነው የምትሉት እንዴ? ምን አድርግ ቀብራራዬ ምን አደረገ? ወይኔ ዝምታ በዚህን ያህል ማለት ነው። አለመቅለብለብ የሆነ በቃ ስለ አንገቱን ስላልደፋ ስላለቀሰ አልሆነም። ብቻውን ተቀመጠ አልሆነም። እቤቱ ቁጭ አለ አልሆነም። እንዴ ተመለሻል አልሆነም። በሰው ለመን አስለመን አልሆነም። ካልሆነ ደግሞ በቃ የራሱን እርምጃ ወይም የራሱን ከጀርባ በኩል እንግዲህ ማድረግ ያለባትን አድርጋ ሰድደዋለች። So እዚያ ጋር አናስመስልም ማለት ነው። እንደ ሩታ አናስመስልም፣ አናስመስልም፣ አናስመስልም። እና እንግዲህ ከጀርባ ያለው አጀንዳ ሌላ ቢሆንም ብቻ አብርሽ ብቻ ደህና፣ የምሬ ነው የምላችሁ። ደህና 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 ሁን ደህና ደህና ደህና። በቃ short ላይ ታችኋል አይደል? ሄረሚላ ምን እንዳለችው በቃ እኔ አንተ ነኝ የትም አልሄድም ብላለች። እና እጠብቃለሁ በቃ እንዴ።
በነገራችን ላይ እኔ አብርሽ በጣም ነው የሚያሳዝነኝ፣ ቤተሰብ ቁም ነገር ማለት ነው። በጣም ነው የሚያሳዝነኝ፣ በጣም ማለት ነው። ማለት የምፈልገው ደግሞ በቃ ስድብ፣ እርግማን የሆነ በቃ ዝም ብላችሁ የምትንጣጡ ሰዎች አላችሁ። ግን ደህና ናችሁ? የምሬን ነው። ደህና ናችሁ? የምትራገሙ ሰዎች ያ በአፋችሁ የተፋችሁት መርዝ ለእናንተ እንደሚሆን ረሳችሁት? አትርሱት። ለራስ ነው የሚሆን። በነገራችን ላይ ማለት በየትኛውም ሃይማኖት የሚፈቀድ አይመስለኝም። ምክራችሁን ለግሶ አንቺ እንደዚህ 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 አጥፍተሻል፣ አንተ እንዲ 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 አጥፍተሃል፣ እንዲ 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 አድርግ፣ ለአንቺ ለትዳርሽ እንደዚህ እንደዚህ፣ ሩታ ለትዳርሽ እንደዚህ እንደዚህ አይነት ሴት ሁኚ፣ አንተ ለትዳር እንዲህ አይነት ሴት ሁን። እዛ ጋር ዝም ብላችሁ ማለት ነው አንዳንድ የመዳም ቅመሞች ነነነነነነ የምትሉ አላችሁ። ምንድን ነው የምትሉት? በቃ ኝኝኝኝኝኝኝኝ አይን በወጣች ሌላውን ሁሉ በወጣችሁበት ያስቀራችሁ የምትሉ ሰዎች አላችሁ። ይባላል ግን ማለት ነው እናንተ ላለማቅረታችሁ ምን ዋስትና አላችሁ? ምን ዋስትና አላችሁ? በዚች ደቂቃ በዚህ ሰከንድ እያንዳንዳችን ለራሳችን ምንም ዋስትና የለንም። ገባችሁ? ምንም እኛ እንኖራለን ነው የምንለው፣ ምንም ዋስትና የለንም። ስለዚህ አትራገሙ ማለት ነው። አትራገሙ፣ አትሳደቡ። በቃ so እኔ still comment ላይ ራሱ በቃ በቪዲዮም በቪዲዮ የተለቀቀውን ቪዲዮ ላይ ያለው ለምሳሌ በቃ የራሴን ግምት ወይም አስተያየት እሰጣለሁ። በእኔ አስተያየት በእኔ ማንንም መደገፍ ማንም አያገባውም፣ መብቴ ነው ማለት ነው። እዚያ ጋር ገብታችሁ ኝኝኝኝ የምትሏላችሁ አይዟችሁ ውሃችሁን ጎንጨት እያላችሁ ማለት ነው። እኔ ከአብርሽ ከቀብራራዬ ውጭ ወደ ውጭ በቃ እንዴ የሚያስመስል ሰው ከኋላ ብዙ አጃቢዎችን ይዞ ከኋላ ብዙ በተለያዩ ሰዎች ብዙ ማስፈራሪያዎችን እያስላኩ ከብዙዎች ጋር ተደራጅቶ የራስን ባል የምታንገላታን ሴት፣ ባሏን የምታሳድድን ሴት መቼም አልደግፍ፣ መቼም አልደግፍ። ምክንያቱም ከጀርባ ያለው እውነት ይሄ ስለሆነ፣ ከጀርባ ያለው እውነት ከብዙዎች ጋር ተደራጅቶ እሱን ማሳደድ ስለሆነ እችን ሴት አልደግፍም። በቃ ሰው እዚህ ጋር የሚረዳው ሌላ ነው፣ እዚያ ጋር ያለው እውነት ሌላ ነው። በቃ አብርሽ የታፈነ እውነት አለው። ገባችሁ? የታፈነ እውነት አለው ማለት ነው። So ይህን የታፈነ እውነት እንግዲህ አንድ ቀን ይፈነዳል ማለት ነው። ነገር ግን ደግሞ እንግዲህ ለሩታ ክብር ሲባል ወይ ደግሞ ለሩታ አላደለ የሆነ ነገር ሲባል የግዴታ ራሱን መስዋዕት እያደረገ ይገኛል ማለት ነው። አብርሽ ለፍቅር መስዋዕት እየከፈለ ይገኛል። አብርሽ ከፍሏልም እስኪበቃው ድረስ ማለት ነው። እንዴ ይህ ወጣት ገና ለጋ ልጅ ምን አድርግ ነው የምትሉት? አታሳዱት፣ አታሯሩጡት፣ አታሰቃዩት። እንዴ አታሰቃዩት። ቀብረሬ ቀብረር በል ማለት ነው። ቀብረር ቀብረር በል። በነገራችን ላይ የት ነው? ዱባይ ነው እንደ ይሄ? የምሬን ነው። ዱባይ ነው እንዴ? ቻይና ነው የሚሉ አሉ፣ ዱባይ ነው የሚሉ አሉ። እስኪ ንገሩኝ ዱባይ ያላችሁ ማለት ነው። እኔ ዱባይን አላውቃትም። እኔ ይመስለኛል ዱባይ ነው ይመስለኛል፣ ወይስ ቻይና ነው? ንገሩኝ እስኪ። እና እንግዲህ ያው አብዛኞች ቻይና ነው ሲሉ ነበር፣ አብዛኞች ዱባይ ነው ሲሉ ነበር። እንግዲህ ምኑና የት ነው ምናምን ይቅርታ፣ ይሄ ፎቶ ያረጋግጣል ብዬ አስባለሁ። ይሄ ቪዲዮ ያረጋግጣል ብዬ አስባለሁ ማለት ነው። እና እስኪ comment ላይ ንገሩኝ የት እንዳለ ማለት ነው። የት እንዳለ ቀብራራዬ፣ እንዳይከፋ፣ እንዳይርብህ፣ እንዳይጠማ፣ እንዳይሰማህ ማለት ነው። ጎምላላይ እንዳይሰማህ፣ አሯሯጡህ፣ አሰቃዩህ። ምን አድርግ ነው የሚሉት? ምን አድርግ ነው የሚሉት? የምሬን ነው። ምን አድርግ ነው የሚሉት? ምን ሆን ነው የሚሉት? ወይኔ በላቸው። እና ይህንን ነው ማለት የምፈልገው ማለት ነው ቤተሰብ። ያው እንግዲህ ሩታ ትናንት እንዳያችሁት ነው የሆነ ሰዓት ላይ ያው ቁልፉ አልቀበልም ማለች ምናምን ተሽቀረቀረች ምናምን የሚለው ነገር ይሄ fake ነው። Fake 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 ወይም ማስመሰል ማለት ነው። በጣም ተደስታለች። ምክንያቱም መኪናውን እነ ሮቤል ስለሚፈልጉት ማለት ነው። ያው ሮቤል ለንብረት ያለውን ነገር ታውቃላችሁ። ጋሽዬን እንኳን እንዴት አገላምጠው ከዚያ በፊትም እንዴት ብለው መውሰድ አለብን፣ እቃዋን መውሰድ አለብን፣ የሰራችበት ነው፣ የለፋችበት ነው፣ ከዚህ በኋላ ከሱ ጋር አትኖርም ብሎ ፈክሮ ነበር። ሰሞኑን ለይቅርታ የመጣውና ይቅርታ ብሎ አንተም ይቅር በለኝ እኔም ይቅርታ ልጠይቅህ መጥቻለሁ ያለው ለማስመሰል ነው። አልሰማሁም፣ ያየሁት ቪዲዮ የለም፣ እንደዚህ እንደዚህ እያሉ ነው ያለው። እያንዳንዱ ነገር ውሸት ነው። ሮቤል የሚባለው ያለው ማለት ሮቤል ነው ኖቤል ነው። እኔ ስሙ ራሱ አይገባኝም። ቅራቅንቦ ቅራቅንቦ ማለት ነው። ፋጋፊት፣ ጭልፋፊት፣ ጭልፋፊት እንኳን አይደለም፣ የሆነ ምን ልበለው እናንተ፣ እሱ እያንዳንዱ ነገር fake ነው። ምክንያቱም እዚያ ጋር ራሱ ብዙ ውሸቶችን ዋሸ። ለእሱ ነግረነዋል። እሱ ራሱ ጊዜዎችን እያመቻቸ ነው ብላ ነበር ሩታ ከዚያ በፊት ከሳምንታት በፊት። ከዚያ ላይ ግን መጥቶ ትናንትና ነው የሰማሁት አለ። አብርሽን ይቅርታ ሲጠይቅ ምንድን ነው ያለው? ትናንትና ነው የሰማሁት። በውስጥ የምትሰራው ስራ ድርስልኝ ለሮቤል ማለት ነው። በውስጥ የምትሰራው ስራ የሆነ ሰላቢ ስልባቦት የሆነ ልጅ ማለት ነው። ስልባቦት የሆነ ልጅ። ኧረ ትናንትና ነው የሰማህ አብርሽ ወደ ሌላ ሀገር የሚሄድ መሆኑን ባኬ በውስጥ ስራውን እየሰራ ማለት ነው። በውስጥ ስራውን እየሰራ ከነኪያ የሚባሉት ቡታጅራዎች ጋር ተደራጅቶ አብርሽን ከዚህ ለማስወጣት ከዚህም ደግሞ እንዲርቅ ማድረግ ከሩታ ጋርም አብረው እንዳይሆኑ ለማድረግ ትልቅ ስራ ተጫውቷል፣ ወይ ትልቅ ሚናውን ተጫውቷል። ትልቅ ስራውን እየሰራ ይገኛል። ይሄ ደግሞ አንድ ቀን ምናልባት ሩታ አሁን ምንም ላይመስላት ይችላል። ግን እነዚህን ሰዎች በህይወቷ ጣልቃ ያስገባችው እሷ ስለሆነች፣ በህይወቷ በትዳሯ ሰዎችን ሁልጊዜ ጣልቃ የምታስገባው እሷ ስለሆነች አንድ ቀን ይቆጫታል። አንድ ቀን ይቆጫታል፣ ይጸጽታታል ማለት ነው። አንድ የኔ ነው የምትለውን ሰው፣ አንድ ባሌ ነው የምትለውን ሰው በምን ያህል ደረጃ በሰዎቹ ይህን ያህል ዋጋ እንዲከፍል፣ ይህን ያህል እንዲሰቃይ፣ ይህን ያህል እንዲንገላታ፣ የተለያዩ ማስፈራሪያዎች እየተላኩበት፣ የተለያዩ ዛቻዎች እየተላኩበት፣ እሷ በሄደችበት ሰው ሁሉ የተለያዩ ነገሮች እንዲደርሱበት የምታደርገው እሷ ስለሆነች ማለት ነው። ማንም አይደለም፣ እሷ ናት። ምክንያቱም የሰው ልጅ እናንተ በር እስከከፈታችሁለት ድረስ ነው፣ እናንተ እስከፈቀዳችሁለት ድረስ ነው የሰው ልጅ አብሯችሁ ሊጓዝ የሚችለው። ገባችሁ? እናንተ ያንን ነገር ካቋረጣችሁት ማንም የሚያስገድዳችሁ ነገር የለም። እናንተ ያንን በራችሁን ከዘጋችሁ በግድ ከፍቶ የሚገባለ የለም። እናንተ በራችሁን ከፍታችሁ እስከፈቀዳችሁለት ድረስ ነው አንድ ሰው በህይወታችሁ መሄድ የሚችለው ወይም መጓዝ የሚችለው ወይም የሚፈልገውን ነገር ማድረግ የሚችለው ማለት ነው። So ሩታ ደግሞ በሩን ከፍታ በሯን ከፍታ በትዳሯ ማንም እንደፈለገ በራሷ ንብረት ወይም ደግሞ ሰርተው ባፈሩት ንብረት እንደዚህ አድርጊ፣ ይሄን አምጪ፣ ይሄን ተካፈይ፣ ከዚህ በኋላ ይበቃሻል፣ ከዚህ በኋላ እሱ ጋር እንዳትኖሪ፣ እዚህ በኋላ የራስሽን ህይወት ኑሪ፣ ከእሱ ጋር ምናምን ስትባል እሺ ብላ የፈቀደችው እሷ ራሷ ናት። በሰዎች ፊት ባሏን ያዋረደችው፣ በሰዎች ፊት ባሏን ያንቋሸሸችው፣ በእያንዳንዱ በምትሰበስባቸው ወንዶች ፊት ያስመታችው እሷ ራሷ ነች። ስለዚህ ሰዎች አብረዋት እየተጓዙ ያሉት ሩታ እሷ እስከፈቀደችላቸው ድረስ ነው። አለቀ። እሷ እስከፈቀደችላቸው ድረስ። እሷ ከፈቀደችላቸው ደግሞ የአብርሽ ጥፋቱ ምንድን ነው እንዴ? ለምን አላለቀሰም? ለምን ቤቱን ዘግቶ ሲያለቅስ አላየነውም? ለምን ሲጠቁር ሲከሳ አላየነውም? ለምንስ ደግሞ አደገ ተለወጠ? እንደዚህ ነበር እኮ እሷ ከመጣች እኮ ነው ያደገው። እሷ ባትመጣ የፈጠረው ፈጣሪ አያሳድገውም እንዴ? እናንተ ምን ታካብዳላችሁ እንዴ? የሆነ ሰው በአመቱ የሆነ ህፃን እኮ ከተወለደበት ጊዜ ጀምሮ እዚያ ቦታ ላይ ካላገኘ ነው የምትሉ ሰዎች ናችሁ። ኧረ አበሻ ከባድ ነው። የምሬን ነው። አበሻ ከባድ ነው። እንደተወለደ እዚያው ላይ ካላገኘ ነው የምትሉ ሰዎች ናችሁ። አብርሽ የዛሬ ዓመት የነበረበት ቦታ ላይ ለምንድን ነው እዚያው ላይ ያልሆነው? ለምን ተንቀሳቀሰ የምትሉ ሰዎች አላችሁ። ለምንድን ነው የወፈረው? ለምንድን ነው ያደገው የምትሉ ሰዎች አላችሁ። ልጅ እኮ ነው ገና ልጅ። ሩታ አርጋ እድሜዋን የበላች ናት። አዎ ትልቅ ሴት ናት። በእድሜ ትበልጠዋለች። አጣሩ ማለት ነው። ይህን ደግሞ አጣሩ፣ በደንብ አጣሩ። እሺ በደንብ አጣሩ። ያም አይደለም ትብለጣ okay ይሁን፣ ግን ደግሞ እኔ ነኝ ማዝዝህ፣ እኔ እንደምልህ፣ እኔ እንደማደርግህ፣ እኔ እንደፈለኩ ላሽከርክርህ አይባልም። ሴት ልጅ እንደ ሴትነቷ ለባሏና ለትዳሯ ክብር ሲኖራት ነው እንጂ ለባሏና ለትዳሯ ክብር ሳይኖራት ባሏን ሌሎች እንዲያንቋሽሹት አሳልፋ ከሰጠች ያች ሴት ሴት አይደለችም። ባሏን ሌሎች ሲያንቋሽሹት እሷ የምትደሰት ከሆነና አብራ በጥፊ ሲሉት በጥፊ እያለች፣ አብረው ሲደበድቡት እየደበደበች፣ በየምትዞርበት እያዞርሽ እያንገላታችው የምታሰቃይ ሴት እቺ ባለትዳር ናት እንዴ? የትዳሩ ባለጌ ናት እንጂ። ስለዚህ የትዳር ሴት አትሆንም። ለማንኛውም አብርሽዬ ባለህበት ብቻ ቀብረር በልልኝ፣ ቀብራራዬ ምንም እንዳይነካህ ማለት ነው። የኔ ጎምላላ ምንም እንዳይነካህ፣ እንወድሃለን አቦ። እኔ ማለት ነው ምንም ይምጣ ምንም I love you አብርሽ፣ በቃ I love you ቀብራራዬ። መውደድ የሰው ልጅ መብቴ ነው። መደገፍ የምችለውን እኔ ልቤ የፈቀደውን ወይም የምወደውን የመደገፍ መብት አለኝ። ማንም ምንም አይመለከተውም ማለት ነው። So አብርሽዬ ወደፊት ቀብራራዬ እንዳይከፋህ። Like፣ share፣ subscribe።
ከሆነ ጊዜ በኋላ እኮ ምንም ነን፣ ምድር አታስታውሰንም። እንዲያውም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን ጥሩ ትዝታ መሆን አይሻልም? ከሆነ ጊዜ በኋላ እኮ ምንም ነን፣ ምድር አታስታውሰንም። እንዲያውም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን